ከቁጥር 17 ብትመለከቱ ጴጥሮስ ተነስቶ ሲናገር እነዚህ አልሰከሩም፣ መንፈስ ቅዱስ ሞልቶባቸው ነው፣ በመንፈስ ቅዱስ ልሳን እየተናገሩ ነው ካለ በኋላ ሶስት ነገርን ተናገረ። ከተናገረው ሶስት ነገር ምንድን ነው? በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ። ከዛ በኋላ መንፈሱን ከተቀበሉ በኋላ ምን ያደርጋሉ አለ? ትንቢትን ይናገራሉ አለ። ትንቢትን ይናገራሉ። መንፈሱ በላዬ ላይ አለ የምትሉ እስቲ እጆቻችሁን አሳዩ። አይዟችሁ፣ ዛሬ በቃ እስክትደክሙ ድረስ ነው የማንቀሳቅሳችሁ። መንፈሱ በላዬ ላይ አለ በሉ እስቲ። እስቲ ጠላት ስማ፣ መንፈሱ በላዬ ላይ አለ በሉ እስቲ። ተቀብቻለሁ በሉ እስቲ። አይ፣ እንደ ተቀባ ሰው ተቀብቻለሁ በሉ እስቲ። አምላኬ ቀብቶኛል በሉ እስቲ። እግዚአብሔር ለይቶኛል በሉ እስቲ። የክብር ዕቃ ነኝ በሉ እስቲ። ለመንግስቱ የተለየ ሰው ነኝ በሉ እስቲ። ጠላት የሚፈራው ሰው ነኝ በሉ እስቲ። ጠላት እኮ ይፈራሻል። ስለተቀባ ጠላት ይፈራሃል። ጠላትን አትፈራም፣ ኑሮን አትፈራም፣ ሁኔታ አንተን ይፈራሃል። እሱን አልነካም ይላል፣ እሱን አልችልም ይላል። ለምን? ተቀብተሃል። የእግዚአብሔር መንፈስ ባንተ ላይ አለ። የእግዚአብሔር መንፈስ ባንቺ ላይ አለ። የእግዚአብሔር ማህተም ባንተ ላይ አለ። በገባህበት ቦታ ታስፈራለህ እንጂ አትፈራም። ምክንያቱም ድፍረታችን ከስጋ አይደለም። ድፍረታችን ከሰው አይደለም። ድፍረታችን ከእውቀታችን አይደለም። ድፍረታችን ከልምምዳችን አይደለም። ድፍረታችን ከላይ ከአርያም ነው። ስለዚህ ኃይልን በሚሰጠኝ በክርስቶስ፣ አረ በሉልኝ እስኪ ባካችሁ። አይ፣ አይሰማኝም። ኃይልን በሚሰጠኝ፣ እስቲ በሉልኛ። እስቲ ጥሪያችሁን እያሰባችሁ በሉልኛ። እስቲ በቃ በፊታችሁ ያለውን እያሰባችሁ በሉ እስቲ። እስቲ ስራችሁን እያሰባችሁ በሉ እስቲ። እስቲ አገልግሎታችሁን እያሰባችሁ በሉ እስቲ። ምን ስንቱን? አረ በሉልኝ ባካችሁ። ሁሉን እችላለሁ። ለምን? ለእግዚአብሔር ክብር ይሆናላ። አንተ ለጌታ ከተሰጠ፣ እግዚአብሔር ከቀባ የራስህ አይደለህም። የምታደርገው ነገር ቢዝነስ ቢሆን፣ ትምህርት ቢሆን፣ ሌላ ስራ ቢሆን፣ ንግድ ቢሆን፣ ስብከት ቢሆን፣ አገልግሎት ቢሆን የማን ነው? የእግዚአብሔር ነው። ጌታ በቀባ ጊዜ ከራስህ ለይቶሃል፣ ከራስህ ገላግሎሃል። ስለዚህ ከዚህ ጊዜ ጀምሮ ልጄ ስለሆንክ፣ ልጄ ስለሆንክ የምታደርገውን ሁሉ ለክብሬ ታደርጋለህ ነው። ስለዚህ ኃይልን በሚሰጠኝ በክርስቶስ፣ አረ በሉልኝ ባካችሁ፣ ሁሉን፣ እስቲ ኃይልን በሚሰጥህ በክርስቶስ ሁሉን ትችላለህ በሉ። አጠገባችሁ ያለው። ዛሬ እኮ በቃ ትንሽ የጴንጤዎችን ብንሆን ትንሽ የቤተ ክርስቲያን culture ስላስቸገረን እንጂ ብድግ ብላችሁ እቅፍ አድርጋችሁ በጌታ ሁሉን ትችላለህ እንድትሉ ነበር የሚሰማኝ። በቃ ምን ትችላለህ? ዓለም ብዙ ነግሮናል። አትችልም፣ እናንተ ከዛ የመጣችሁ ናችሁ፣ እናንተ ከአበሾች ናችሁ፣ ከኤርትራ የመጣችሁ፣ ከኢትዮጵያ የመጣችሁ፣ ከምናምን የመጣ፣ no, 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 no፣ እሱ አይደለም፣ የመጣሁበት አይደለም፣ ኃይሌ በውስጤ ያለ ነው በሉት። እስቲ አጠገባችሁ ያለውን ሰው የቀባኝ ነው በሉ እስቲ። ኃይሌ ከቀባኝ እንጂ ከመጣሁበት አይደለም፣ ከኖርኩበት አይደለም፣ ከተለማመድኩት አይደለም። ነገር ግን የቀባኝ ከኔ ጋር ነው በሉ እስቲ። የእግዚአብሔር መንፈስ በኔ ላይ ነው በሉ እስቲ። የእግዚአብሔር እጅ በኔ ላይ ናት በሉ እስቲ። እግዚአብሔር ቀድሞኛል በሉ እስቲ። አምላኬ ቀድሞኛል በሉ እስቲ። ሰባሪ ከፊታቸው ይወጣል፣ እርሱም ሰብሮ ወጥቷል፣ እነርሱም ተከትሎ ይወጣሉ። ንጉሳቸውም በራሳቸው ላይ ነው። መታወቂያሽም ኢየሱስ ነው። መታወቂያህም ኢየሱስ ነው። ስለዚህ አሁን የምክንያታዊ ጊዜ ሳይሆን የቅባት ጊዜ ነው። ምክንያቴን ዛሬ አስቀምጣለሁ በሉ አጠገባችሁ ያለው ሰው። ነግሬያቸዋለሁ። ዛሬ አስተምር እንደሆን ይሰብክ እንደሆን ምን እንደሆን አይታወቅም። ግን አንዳንድ ጊዜ እኔ ምግብ መስራት ድሮም እስከ ዛሬም አልችልም እና ብቻዬን ስለነበርኩኝ የሆነውን ነገር ደበላልቄ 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 ምን እንደሚባል አይታወቅም፣ ስም የለውም። እና ባለቤቴ እንደጠየቅኳት ልታየኝ ሚሺጋን መጣችና ሰላጣ ሰራሁላት። ሰላጣው የሌለ ነገር የለውም። እና ግን ዛሬ እንደዛ ነው የምሰሩት። በዛን ጊዜ እንደዛ አልነበረም። ያው ስለምቀድም ነው እኔ። እና ብዙ በቃ ምንም ስም የለውም። በቃ ምንም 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 ስም የለውም። እና ግን ድብልቅልቅ ብሎ ደህና ናቸው አይደል? አይዟቸው። አሁን ግን ለየት ያለ ዘመን ነው። የጥራት ዘመን ነው። ባሪያዎቼ በሴቶችና በወንዶች ባሪያዎቼ ላይ ከመንፈሴ አፈሳለሁ። ባሪያዎቼም ምን ያደርጋሉ? ትንቢት በሉልኛ።
በቃ ትንቢት መናገር ማለት ጥርት ያለ ነገር ማለት ነው በሉት። አጠገባችሁ ያለውን ሰው ከዚህ በኋላ ከመላምት ወጥቻለሁ በሉት። እስቲ ጥርት ያለውን ነገር አያለሁ፣ ጥርት ያለውን ነገር እናገራለሁ፣ ጥርት ባለ መንገድ እሄዳለሁ። በቃ አቅጣጫዬን አውቃለሁ፣ ማን እንደሆንኩኝ አውቃለሁ። ባሪያዎቼ ትንቢትን ይናገራሉ አለ እግዚአብሔር። ቤተ ክርስቲያን የተወለደችው በዛ መሰረት ላይ ነው። ጌታ ኢየሱስ ወደ ቤተ ክርስቲያን ሲያፈልሰን ትንቢት ትናገራለህ ልጄ ብሎ ነው። አቅጣጫ ያለ ሰው፣ በመላምት አይደለም፣ ምን ይመስለኛል ብለህ አይደለም። ዛሬ ደመና ነው፣ ቤተ ክርስቲያን አልሄድም፣ ዛሬ እንዲህ፣ no, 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 እንደዛ አይደለም። አንተ ትንቢት ትናገራለህ። መልእክት ያለ ሰው ነህ። ህይወትህም መልእክት ነው። ኑሮህም መልእክት ነው። የምታደርገው ነገር መልእክት ነው። ስለዚህ የኔ መንፈስ በአንተ ላይ ስላለ ያ ነው፣ በዛ ነው የተጀመረው። ከዛ በኋላ ደግሞ እንዲህ አለ፣ ጎበዞቻቸው ህልም ምንን ያያሉ በሉልኛ። ጎበዞቻቸው፣ የደከመ ሰው አለ እዚህ በመካከላችን? ጎበዝ ነኝ የሚል ሰው አለ? ሁላችሁም አንሷ። በቃ የሞተ ሰው ብቻ ነው ጎበዝ ያልሆነ። ከዛ ሬሳን አንቀሰቅስም አይደለ እንዴ? ስለዚህ ይኸው እኔ ባለ ራእይ ነኝ በሉ እስኪ ባካችሁ፣ please፣ በቃ ባለ ራእይ ነኝ በል እስኪ። ዛሬ በራስህ ላይ ትንቢት ተናገር። ብዙ ጊዜ ትንቢት ተነግሮብሃል። አንተ ዛሬ በራስህ ላይ ትንቢት ተናገር እስኪ። ባለ ራእይ ነኝ በል እስኪ። ቃሉ ነው የሚለው። ጎበዞቻቸው ምን ያያሉ? ራእይ። ለምን? መንፈሱ በላይ ላይ ስላለ። የእግዚአብሔር መንፈስ በላይ ላይ ሲመጣ እውርነትን ያስወግዳል፣ ግራ መጋባትን ያስወግዳል። ባለ ራእይ ነኝ እስቲ በሉ እስቲ። ባለ ራእይ ነኝ እስቲ በሉ እስቲ። ለህይወቴ ባለ ራእይ ነኝ በሉ እስቲ። ለትዳሬ ባለ ራእይ ነኝ በሉ እስቲ። ለስራዬ ባለ ራእይ ነኝ በሉ እስቲ። ለጥሪዬ ባለ ራእይ ነኝ በሉ እስቲ። ለምሰራበት መስሪያ ቤት ባለ ራእይ ነኝ በሉ እስቲ። ስለ ዮሴፍ እያጠናው ነበር ሰሞኑንና በጣም የነካኝ ነገር አለ። ልጁ ያው በህልም ነው ነገሩን የጀመረው። ጉዳዩ እሱ አይደለም፣ ህልም በውስጡ አለ። ግን ሁለት ነገር በጣም ገረመኝ። ህልም እያለው አላለመም። መቼ እስከ መቼ ድረስ? አባቱ ልብሱን እስካለበሰ ድረስ። He needed covering, identity። ከዛ በኋላ ደግሞ ማለም ጀመረ እና ከዛ በኋላ እስር ቤት ሆኖ እያለ እንግዲህ በቃ የኔ ነገር አበቃለት፣ ምንም ከዚህ በኋላ ህልም ብኖረኝ ምንም አይሆንም ብሎ ስል፣ አይ የተሰጠ ህልም የሚረሳ አይደለም በሉት አጠገባችሁ ያለውን ሰው እና የተሰጠ ህልም የሚታሰርም አይደለም በሉት። ለጊዜ ብቻ ነው በሉት። በቃ ያ ህልሜ አይታሰርም በሉ እስኪ። ህልሜ አይታሰርም በሉ እስኪ። ራእዬ አይታሰርም በሉት። እግዚአብሔር የሰጠኝ አይታሰርም በሉት እስኪ። ለቢዝነስ እግዚአብሔር ራእይ የሰጣችሁ አይታሰርም። ለስራ እግዚአብሔር ራእይ የሰጣችሁ አይታሰርም። ለኑሮ እግዚአብሔር ራእይ የሰጣችሁ አይታሰርም። አይታሰርም። ሊንገዳገድ ይችላል፣ ግን አይታሰርም። ያንን ነገር እግዚአብሔር ለክብሩ ይጠቀምበታል። ከዛ ሲያወጣው አይታሰርም። ከዛ በኋላ ህልም የሚፈታ ሰው ፈልገናል ብሎ ጠሩት። እነሱ የፈለጉት ህልሙን እንዲተረጉምለት ነው። ልጁ ግን በስትራቴጂ ተሞልቶ ነው የሄደ። አረ ያላየኸውን ነገር ሞልቶብሃል በሉት አጠገባችሁ ያለውን ሰው። በጣም ገርሞኝ ገርሞኝ ገርሞኝ፣ የተጠራው ህልምን ለመፍታት ነው። እግዚአብሔር የላከው ግን ዓለም እንዳታልቅ ስትራቴጂ፣ እንዲህ ብታደርግ፣ እንዲህ ብታደርግ፣ እንዲህ ብታደርግ። አረ መስሪያ ቤት የምትሰሩ፣ መስሪያ ቤት የምትሰሩ እጆቻችሁን አሳዩ። መልእክቱ ለእናንተ ነው። በደንብ ምንድን ነው? ይኸው እዛ ባላችሁበት መስሪያ ቤት እግዚአብሔር ስትራቴጂን ይሰጣችኋልና ጠብቁ። ከጌታ ጠይቁ። በቃ እግዚአብሔር ስትራቴጂን ይሰጣችኋል። እነዛን ሰዎች ለማሳፈር በአንተ ውስጥ ያለው መንፈስ የተለየ የ spirit of excellence እንደሆነ እግዚአብሔር ያሳይ ዘንድ ስትራቴጂን ይሰጣችኋል። ስትራቴጂን ይሰጣችኋል። ስለዚህ እኔ በቃ እኔ ከዚህ መጥቼ እኔ ተቀጥሬ፣ no, no፣ እሱን ተው። የእግዚአብሔር መንፈስ በሌላ እኔ እስረኛ ነበርኩኝና ምንም ለማድረግ አይችል አላለም። እንዲህ እንዲህ ብታደርግ ይሻላል አለው ንጉሱን። ይበቃቸዋል። አሁን ወደዚህ ልመልሳቸው። ከዛ በኋላ ህልም፣ ራእይ፣ ጎበዛዝት ምን ያያሉ? ያ ጻፉ፣ ጻፉ፣ ይችን አንድ ቦታ ጻፉ፣ መጻፊያ ያላችሁ ሰዎች። እግዚአብሔር እዚህ አካል ውስጥ ከጨመራችሁ ለዚህ ቤተ ክርስቲያን የምታዩት ራእይ ምንድን ነው? አካል ልዩ የሚያደርገው ይሄ ነው። ምንድን ነው ራእዩ? What do you see? ምንድን ነው የምታየው? ኤርሚያስ ሆይ ምን ታያለህ? በዛን ጊዜ ኤርሚያስ የሚያየውን በነገረው ጊዜ በመልካም አይተሃልና እኔም ቃሌን ለመፈጸም እተጋለሁ አለው። እግዚአብሔር ቃሉን ይፈጽም ዘንድ ከአንተ ራእይን ይጠብቃል ብሎ አጠገባችሁ ያለውን ሰው በቃ ለቤተ ክርስቲያን፣ ለእግዚአብሔር መንግስት፣ ለእግዚአብሔር ስራ እግዚአብሔር ራእይን ከአንተ ይጠብቃል። ምንድን ነው የምታየው?
ምንድን ነው? እኔም እንዴት ነው ታዲያ ይሄ? No፣ ጠይቅ ጌታን። ስለዚህ ቤተ ክርስቲያን ምን ትለኛለህ? እና ስለሰጠኸኝ ቦታ ምን ትለኛለህ? ምንድን ነው የኔ role? ምንድን ነው የማየው ነገር? እና በቃ እዩት፣ እዩት፣ እዩት ራእይን። በቃ ልዩ የሚያደርገን ይኸውላችሁ፣ ብዙ ጊዜ እንዲህ የሚባል ነገር አለ። በቃ ትልቅነት የሰው ብዛት ሳይሆን የእግዚአብሔርን ቁም ነገር መሸከም ነው። What are you carrying? What is in you? ለእግዚአብሔር መንግስት ቤተ ክርስቲያን በዛ ከተጀመረች እያንዳንዱ አካል ባለ ራእይ ነው። ምክንያቱም ይሄ ደግሞ ከኛ ሳይሆን ከላይ ነው፣ ከላይ ነው እና ራእይን ያያሉ። ከዛ በኋላ ደግሞ ስለ አባቶች ሲናገር ምን አለ? ቶሎ በሉልኝና ህልምን ያልማሉ። በቃ ማለም ማለት ማስፋት ማለት ነው። ስለዚህ ልምምድ አለን፣ እንሰፋለን በሉ እስቲ ባካቸው እና አጣርተን እናያለን በሉ እስቲ። ስለዚህ ምን እንሆናለን? እንሰፋለን፣ እንሰፋለን። ምንድን ነው የምታያችሁ ራእይ? አሁን ስለ ህንፃ ለመግዛት አሁን እያሰብን ነው፣ እየጸለይን ነው። እያንዳንዳችሁ ባለ ራእይ እንድትሆኑ እፈልጋለሁ። እያንዳንዱ ህልመኞች እንድትሆኑ እፈልጋለሁ። What are you dreaming for this body? What is the Lord saying to you? ምክንያቱም ይሄ የግለሰብ ጉዳይ አይደለም። እኛ ጉዳይ አስፈጻሚዎች ነን እንጂ እያንዳንዳችን ነን እንደ አካል የጌታን ስራ መስራት ያለብን። እንደዛ ባይሆን እኔ በዓለም ዙሪያ ለምን እንከራተታለሁ? ሌላውን ለመቀስቀስ፣ ሌላውን ለመቀስቀስ እየተንከራተትኩኝ እናንተ እንዴት ነው የምትተኙብኝ? No, no, no። የመንቃት ጊዜ ነው፣ የመነሳት ጊዜ ነው። እና the time is too short። አሁን ለኢትዮጵያ እና ለኤርትራውያን አሁን ታይሙ አሁን ነው። ከዛ በኋላ እንግዲህ ይሄ ከሆነ አሁን እነዚህ ሰዎች ምንድን ነው ያደረጉት? እነዚህ ነገር ሂድልኝ፣ ሂድልኝ፣ ቶሎ ብለህ ወደፊት ሂድልኝ። Go፣ እለፍ፣ ያንን ሁሉ እለፍ፣ ላስቀናቸው፣ እለፍ እሱንም። አዎ፣ እነዚህን one more። በቃ እነዚህን ብትፈልጉ በስማርትፎናችሁ አንሱ። Whatever you do, this is the call of the church። አሁን ይሄንን በደንብ ዘርዝሬ ለመድረስ ስለማንችል ጥቂቱን ለብቻ ላሳያችሁ። ቤተ ክርስቲያን እንግዲህ እውነተኛ ህብረት፣ እውነተኛ ህብረት፣ ቤተ ክርስቲያን እውነተኛ ህብረት ውስጥ በምትኖርበት ጊዜ የሚሆኑት ነገሮች እነዚህ ናቸው። እዛ ውስጥ ህብረት ውስጥ የሚገቡት ምን የተቀበሉት ናቸው? ቃሉን በሉልኛ። ቃሉን የተቀበሉት ናቸው እዛ ውስጥ የሚገቡት። መጀመራችን በቃሉ ነው። መሰረታችን የእግዚአብሔር ቃል ነው። የእግዚአብሔርን ቃል ስንቀበል ቃሉን የተቀበሉት ይላል። ቃሉን ስንቀበል እዛ ውስጥ እንገባለን። እዛ አካል ውስጥ እንገባለን። እዛ አካል ውስጥ በህብረት በምንሆንበት ጊዜ እንግዲህ እዛ ውስጥ የሚኖር፣ እዛ አካል ውስጥ የሚኖር ሰው አንድ የማይፈራ ነገር አለ። ወደ እኔ ተመልከቱ ሁላችሁም። አሁን እሱን ታነሳላችሁ። ወደ እኔ እዩ። ይኸውላችሁ አንድ መስበር ያለብን ካልቸር አለ በህዝባችን፣ ከኤርትራውያን እና ከኢትዮጵያ መካከል መሰበር ያለበት ካልቸር አለ። በእኛ ባህል፣ በአበሾች ባህል መደባለቅ እንጂ ንስሐ መግባት አንወድም። አጠፋሁ ወንድሜ ይቅር በለኝ አንልም። ስለዚህ እና ሲበድል ቆይቶ ከዛ በኋላ ምን ብሎ ከዛ ይመጣና አይ ተጸጽተዋል እኮ፣ ውስጡ ተጸጽተዋል። ነገር ግን በቃ ወንድሜ ሞላ በቃ በድዬሃለሁና ይቅር በለኝ አይልም። እንደዛ ካለ የተዋረደ ይመስለዋል። ስለዚህ ታደስ ወንድሜ ይላል፣ ይመጣና ታደስ ይላል። ታደስ ንስሐ አይደለም ብሎ ተጠቅባቸዋል። እስቲ እባክህ ቡና እንጠጣ ይላል። እስቲ እባክህ ሻይ እንጠጣ ይላል። ኃጢአታችሁን ተናዘዙ ትፈወሳላችሁ ይላል። ህመምተኛ ሆኖ ግን ሻይ እየጠጣ ይሄዳል። No, no, no። በአዲስ ኪዳን ቤተ ክርስቲያን የተጀመረችው በንስሐ ነው። ንስሐ ግቡ፣ ተመለሱ፣ ተቀበሉ። ንስሐ መግባት መመለስ ነው። ተመለስ። Whatever መንፈስ ቅዱስ ካለ ነገር፣ ልክ አይደለም ካለ ነገር ተመለስ። ንስሐ መግባት ማለት ማስተካከል ማለት ነው። ንስሐ መግባት ማለት መተው ማለት ነው። ንስሐ መግባት ማለት የትላንትናን ትቼ ልመጣ ላለው ነገር ይዘረጋለሁ ማለት ነው። ልመጣ ላለው ነገር መኖር ማለት ነው። ንስሐ መግባት ማለት የትናንትና ጸጸት ጥሎ ልመጣ ላለው ነገር መዘርጋት ማለት ነው። ስለዚህ ቤተ ክርስቲያን ንስሐ። ስለዚህ ወንድም ቢበድልህ ከምታኮርፍ ሄደህ ወንድሜ በድለኸኛል በለው፣ ወይም ደግሞ ይቅር በለኝ በለው። በቃ አካል ውስጥ ይሄ ነው። በንስሐ ነው የኖሩት። ቃሉን ተቀበሉ፣ ነገር ግን በንስሐ በቃ ማስተካከል፣ ነገርን ማስተካከል፣ ሳይሻክር ነገርን ጤነኛ ማድረግ፣ የቤተ ክርስቲያንን ሕይወት የሚጠብቅ የንስሐ መንፈስ ነው። በቃ ይቅር፣ በቃ ትህትና፣ በቃ ይቅር በለኝ ማለት።
አንዳንድ ጊዜ እኮ ሰዎች የሚቃወሟችሁ፣ የሚቀየሟችሁ እናንተ ሳታውቁ ነው። በቃ ምን እንደሆነ እናንተ አታውቁም። አንድ ቅርብ ጊዜ አንድ ሰው አንድ ቦታ አገኘኝና በቃ እኔ እኮ በጣም ቅር ብሎኛል። ምን ሆነሃል አልኩት። እንዲህ ያደረግከው ነገር ብሎ የሆነ ነገር ነገረኝ። እኔ እኮ አእምሮዬም ውስጥ እዛ ሜዳም አልነበርኩም። እኔ በሌለሁበት ቦታ ለካ ሰውዬ ተጎድቷል። ምን እንዳደረግኩ ታውቃለህ? ለምን እንዲህ ታስባለህ አላልኩም። ወደቅኩ እግሩ ላይ። ለምን እኔ ወድቄ ወንድሜ ቢፈወስልኝ that's really what matters። ጌታ የሞተለት፣ ደሙን ያፈሰሰለት፣ እኔ ባልሰራሁት ለምን ተጎድቶ ያንን ተሸክሞ ይሄዳል? ንስሐ አይዟችሁ፣ እግዚአብሔር ራሳችንን ዝቅ ብናደርግ ጌታ ምን ያደርገናል? ያነሳናል፣ ያነሳናል። ዝቅ በማለት አትዋረድም። ዝቅ በማለት ጌታ ከፍ ያደርግሃል። Be humble, ask for forgiveness። በድያለሁ፣ ተሳስቻለሁ በል። There is no perfect person። ጥሪ ያለው ሰው እንጂ ፍጹም ሰው የለም። ትልቁ ቁም ነገር የኔ የዓለሙ ቢፍቱ ኃጢአት እግዚአብሔርን አያሳስበውም። ንስሐ ያለ መግባቱ ግን መልስ የለውም። ቤተ ክርስቲያን እንግዲህ ይሄ ነው በቃ የንስሐ ህይወት፣ መመለስ፣ ማስተካከል፣ እሺ ማለት፣ የእሽታ መንፈስ በቃ ይሄ ነው። ሶስተኛ አንድ ልብ መሆን፣ አንድ ልብ መሆን፣ አንድ ልብ መሆን በሁሉም ነገር መስማማት ማለት ነው። ሁሉንም እንደ አንድ ማየት ማለት ነው። No፣ እኔና ገነት ሁሉንም ነገር አንድ ጋር አንድ ልብ መሆን ማለት ምንድን ነው? ይሄ የሚጠቅመን ከሆነ ሌላውን እንተው ማለት ነው። ከኔ ጋር ናችሁ አይደለም እንዴ? ሁሉ ነገር በአንድነት ዩኒፎርም መሆን ማለት አይደለም። መስማማት፣ ይሄ ከሚጠቅም ከሆነ በቃ ይሄንን አንድ ልብ መሆን። ዋነኛው አንድ ልብ በምንሆንበት ጊዜ ማተኮር ባለብን ነገር ላይ እናተኩራለን እና መያዝ ያለብንን ነገር እንይዛለን፣ መጣል ያለብንን ነገር እንጥላለን። የአንድ የመሆን ነገር ዓላማ፣ ለዓላማ መቆም። አንድ ልብ ማለት ዓላማ ማለት ነው በሉ አጠገባችሁ ያለው ሰው። በቃ ለዓላማ መቆም በቃ። ስለዚህ ከኔ ስሜት ይበልጥ ይሄ ነገር ይበልጣል፣ ከኔ ፍላጎት ይበልጥ ይሄ ነገር ይበልጣል። ለዛ ራስን መስጠት፣ አንድ ልብ መሆን ለዛ ከኔ እነዚህ ሰዎች ተመልከቱ፣ አንዳንዶቻቸው ቤታቸውን እየሸጡ ምን አደረጉ ይላል? በሐዋርያቶች እግር ስር አስቀመጡ ይላል። አይደለም እንዴ? ምን ማለት ነው? አንድ ልብ ናቸው ይላል። ስለዚህ ምንድን ነው? የእኔ በቤት ውስጥ በሞቀ ቤት ውስጥ ከመቀመጥ በአንድነት ከቅዱሳን ጋር እየተካፈልኩኝ ለእግዚአብሔር ዓላማ መኖር ይሻላል ማለት ነው። ሰውዬ ስለተመቸው አይደለም። ለዛ የተሻለ ነገር አለ ማለት ነው። There is a better cause። የተሻለ ዋጋ አለ። የተሻለ ዋጋ የሚሰጠው ነገር አለ ማለት ነው። ያንን ማስቀደም ማለት ነው። ወደ አንድ ልብ የሚያመጣን ለዛ ለእግዚአብሔር ሀሳብ እና ለእግዚአብሔር ፈቃድ መኖር። ሌላ ነገር ደግሞ ምንድን ነው? አንድ ልብ የመሆን ነገር ምንድን ነው? የንጽህና ልብ፣ ንጹህ ልብ። በቃ ልበ ንጹሐን በሉልኛ፣ ልበ ንጹሐን በሉልኛ እስኪ። እግዚአብሔርን ያየ ሰው እንዴት ያኮርፋል? እግዚአብሔርን ያየ ሰው ሌላውን እንዴት ይጥላል? አይችልም። እግዚአብሔርን ያየ ሰው፣ ልበ ንጹሐን እግዚአብሔርን ያዩታል። እግዚአብሔርን ያዩ ሰዎች ደግሞ ከመጣበቅ በስተቀር ምንም ነገር የላቸው። በቃ ፍቅሩ እየጋለ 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 ይሄዳል። የሚገርማችሁ ነገር እኔ በፊት ይሄ መንገድ ምናምን ሲሄድ በቃ እንዴት ሆኖ ይሆን፣ እንዴት ሆኖ ይሆን እያልኩ አስባለሁ። አሁን ግን ስሄድ ምን እንደሆነ ምን ይሆናሉ ብዬ አላስብም፣ ግን በጣም miss አደርጋቸዋለሁ። በቃ ትናፍቁኛላችሁ እንጂ ምን ይሆናሉ ብዬ አላስብም። በቃ ወደ ሌላ ነገር፣ ወደ ቤተሰብነት ውስጥ ስትገባ ያ ነው በቃ you miss other people። በቃ አብሮ መሆን ራሱ በቃ ሰላምታ መስጠት። አሁን ልጄ ነብሃ መታለች። ደህና ነች። እንዴት miss እንዳደረግኳት ልነግራችሁ አልችልም። ልጆቿን ሳይ እና grandpa ብሎ ሮጦ በእኔ ላይ ይወጣሉ ሳያቸው I really miss them። በጣም ነው miss የማደርጋቸው። በቃ this የአካል ጉዳይ ይሄ ነው። ሌላ ነገር እኮ የለውም ምንም። Just በቃ one፣ በጌታ ውስጥ አንድ መሆን፣ ለእግዚአብሔር ዓላማ መሆን። ወደ እንትን እንላል። ከዛ አራተኛ ምንድን ነው? አራተኛ በሉልኛ። ይታያቸዋል። በጸሎት ምን ያደርጉ ነበር ይላል። እስቲ በደንብ በሉልኛ። በሐዋርያ ስር በጸሎት ምን ያደርጉ ነበር? ይተጉ ነበር ይላል። እንግዲህ ይኸውላችሁ ቃሉን ተቀበሉ፣ በንስሐ ሕይወት ተራመዱ፣ ንጹሕ ልብ አላቸው። ከዛ በኋላ ምን መጣ? ጸሎት መጣ።
በቃ ቃሉን ከተቀበልን፣ በቃሉ ላይ ከተመሰረትን፣ በቃሉ ላይ ከቆምን፣ በእግዚአብሔር ቃል ላይ ከቆምን፣ በንስሐ ነገራችንን ካስተካከልን፣ ከቅዱሳን ጋር አንድ ልብ ካለን ላለመጸለይ አትችልም በሉ አጠገባችሁ ያለው ሰው። ይሄ ከሆነ ያለመጸለይ አትችልም። ምክንያቱም ሸክም ትሸከማለህ። የእግዚአብሔርን ሸክም ትሸከማለህ። የመንግስቱን ሸክም ትሸከማለህ። የወንድምህን ሸክም ትሸከማለህ። አንዳንድ ጊዜ እና እንደዚህ intercessor intercede የሚያደርጉ ሰዎች አሉ። ልዩ ጸጋ የተሰጣቸው አሉ። እነ ቲጂ ያሉት በቃ ማን ነው ጸልይልኝ ብሎ list የሰጠሽ ሰው አለ? እግዚአብሔር ቀስቅሶ ተነሽና ጸልይ ይላል አይደለ እንዴ? እኔ ጌታ አሁን ይተኛለሁ፣ በቃ ተነስቶ ይጸልያሉ። Why? በቃ that's it. This is the kingdom. ጸልዬልሃለሁ ብላ ስንት ጊዜ መታ ነገረቻችሁ? አልነገረቻችሁ። ግን ጸልያ ከእግዚአብሔር ጋር ነገሯን ጨርሳ ትሄዳለች። አካል ማለት ይሄ ነው። ልባችን ንጹህ ከሆነ ላለመጸለይ ምንም ጉልበት የለንም። አሁን እኮ ለመጸለይ ነው ጉልበት ያጣን አይደል? ምን ነው አነጋግሩኝ። ዛሬ ይገለበጣል በሉት አጠገባችሁ ያለው ሰው፣ ዛሬ ይገለበጣል። ከዛ በንጹህ ልብ ከኖርክ፣ እግዚአብሔርን ከወደድክ፣ በንስሐ ህይወት ከኖርክ፣ ከወንድምህና ከእህትህ ጋር አንድ ከሆንክ እንዴት አድርገህ ላለመጸለይ እንዴት ትችላለህ? ጸልይ ተብለህ እንዴት ትለመናለህ? እጅ መጸለይ ማለት በዛን ጊዜ መተንፈስ ማለት ነው። የማይጸልይ ክርስቲያን እባክህ ተንፍስ እያሉ ኦክሰጂን በቃ አድርጎለት ተንፍስ እያሉ ማባበል ማለት ነው። ሳሚ እንደዛ ይሆናል? አይሆንም ማለት አይሆንም። It's just part of life. መጸለይ just part of life። ለምንድን ነው ቤተ ክርስቲያን ኑና ጸልዩ፣ ኑና ጸልዩ፣ ኑና ተማሩ ብላ የምትለምነው? ምክንያቱም we miss something. Let's go back. ጽድቃችንን እንተውና እንመለስ። ምንድን ነው miss ያደረግኩት? ይሄ ከሆነ የቤተ ክርስቲያን ህይወት what did I miss? Where did I miss it? Let me go back. ንስሐ ማለት እሱ ማለት ነው። ልመለስና ላስተካክል። እነገሌ ያስተካክሉ አይደለም፣ እኔ ላስተካክል። Responsibility። በታሪክን በሚያስተካክሉ ሰዎችና በእነዚህ አክቲቪስቶች፣ አክቲቪስቶች ምንድን ነው በአማርኛ የሚባሉት? ቆስቋሾች ናቸው። በ activism እና በ history makers መካከል ያለው ልዩነቱን ላሳያችሁ። Activism ችግር አለ፣ ችግር አለ፣ ችግር አለ፣ ችግር አለ ይላል። በቃ ችግር ብቻ ነው የሚያሳየው activism። በቃ ምክንያቱም ምንም responsibility አይወስድማ። በቃ activism እሱ ነው። ታሪክን የሚያስተካክሉ ሰዎች ግን ጣታቸውን ለመጠቆም ጊዜ የላቸውም። They never. ዳዊት አክቲቪስት አልነበረም። He made history. He corrected history. ሳኦል ይሄንን አደረገ ብሎ በሳኦል ላይ እጁን የጠቆመበት ጊዜ አልነበረም። History makers, they don't have time to blame other people. They take responsibility. እነ ዳንኤል እነዚህ ሰዎች ስለበደሉ ነው እንዲህ ሆን አላሉም። በድለናል አሉ፣ ተቀላቀሉ። ነህምያ ይሄ ህዝብ ስለበደለ በድለናል አለ። He was part of it. ተቀበለ ኃላፊነቱን፣ responsibility ውን።